ብታምንም ባታምንም ይህን መዳፍ ላይ ትበቃ ነበር። እንዲህ እይዝህና ለእናትህ ይህ ልጅ በዓለማችን በጣም ጥሩ ነው የሚሆነው፣ ይህ ልጅ ከማንም በላይ የተሻለ፣ ሰው ሁሉ ከሚያውቀው በላይ የተሻለ ነው የሚሆነው እላታለሁ በኩራት። እናም በጣም ደስ በሚል ሁኔታ አደግክ። አስደሳች ነበረ። እያንዳንዱ ቀን ማየት ብቻ ያስደስት ነበር። መታደል ነበር አድርጌ የማየው። ጊዜው መጣና አንተ የራስህ ሰው ሆንክ። ወደ ዓለም የመቀላቀልህ ጊዜ ሆነ። አንተም አደረግከው። ነገር ግን የሆነ ቦታ ተለወጥክ። ራስህን መሆን አቆምክ። ሰዎች ጣታቸውን ፊት ላይ እንዲቀስሩብህ ፈቀድክ። አንተ ጥሩ አይደለህም የሚለውን ሰማህ። ነገሮች ሲጠነክሩ አንተ ልክ እንደ ትልቅ ጥላ የምትወቅሰውን ነገር መፈለግ ጀመርክ። የሆነ ነገር አንተ የምታውቀው ልንገርህማ፣ ዓለም ፀሐይ ብርሃን አይደለችም፣ ቀስተ ደመናም አይደለም። ዓለም በጣም ጨካኝና አስቀያሚ ቦታ ነው። ምን ያህል ጠንካራ እንደሆንክ አይገባኝም። ይመታሃል። እስክትንበረከክ ድረስ በቋሚነት እዛው ሊተውህ ይፈልጋል፣ ከፈቀድክለት ድረስ። አንተ፣ እኔ ወይንም ማንም ሰው እንደ ህይወት ጠንክሮ አይመታም። ነገር ግን አንተ ምን ያህል ትመታለህ አይደለም ጭብጡ። አንተ ምን ያህል ብትመታ ተመልሰህ ቀጥሎ መሄድን መቻልህ ነው። ምን ያህል ትችላለህ ወደፊት ለመቀጠል ለመጓዝ። አሁን አንተ ምን ያህል እንደምታወጣና እንደምትሆን ካወክ ውጣና የሚገባህን አግኝ። ነገር ግን የህይወትን ምት ለመቀበል ራስህን ዝግጁ አድርግ። ጣትህን በመጠቆም መድረስ ያለህበት ቦታ ያልደረስከው በእሱ፣ በእሷ፣ በማንም ምክንያት ነው አትበል። ፈሪዎች ናቸው ይህን የሚሉት። አንተ ደግሞ ፈሪ አይደለህም። አንተ የተሻልክ ሰው ነህ። እኔ ሁሌም እወድሃለሁ። ምንም ቢፈጠር ምንም ቢሆን አንተ ልጄ ነህ። የህይወቴ ትልቁ ነገር አንተ ነህ። ነገር ግን አንተ በራስህ መኖር ካልጀመርክ በቀር ምንም ህይወት አይኖርህም። እናትህን መጠየቅ እንዳትረሳ።